እረኛ ነህ የኔ፣ የኔ የኔ ወዳጅ ነህ የኔ። ሃሌሉያ። አንተ ትልቅ ነህ። ሃሌሉያ። ልዑል እግዚአብሔር። አሜን፣ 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 አሜን። ሃሌሉያ።
የማይለወጥ ነው የኔ ወዳጅ። ሃሌሉያ።
እንዳልናወጥ አምላኬ ሁልጊዜ አንተን እያየው የሚያስፈራኝ ማንም የለም፣ አምላኬ ነህ ለዘላለም። እንዳልናወጥ አምላኬ ሁልጊዜ አንተን እያየው የሚያስፈራኝ ማንም የለም፣ አምላኬ ነህ ለዘላለም። እንዳልታወክ አምላኬ ሁልጊዜ አንተን እያየው፣ ሃሌሉያ፣ የሚያስፈራኝ ማንም የለም፣ አምላኬ ነህ ለዘላለም። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱ እግዚአብሔር ያሻግራል ማዶ። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱ እግዚአብሔር ያሻግራል ማዶ። ትላንት አሳይቶ ዛሬን ያሳየኝ ለወደፊቱ የማይለየኝ የነገውንም እሱ ያውቅልኛል፣ በእጁ ደግፎ ያሻግረኛል። ሃሌሉያ። የነገውንም እሱ ያውቅልኛል፣ በእጁ ደግፎ ያሻግረኛል። ሃሌሉያ። እግዚአብሔር ነው ኦሆ ይህን ያረገው፣ አሃ በበረከቱ ኦሆ ቤቴን የሞላው ጌታ እግዚአብሔር ነው። ስራው አስገረመኝ፣ ፍቅሩ ደስ አለኝ፣ አሰራሩን ሳየው ዘምር ዘምር አለኝ፣ ዘምር ዘምር አለኝ። ሃሌሉያ። ዘምር ዘምር አለኝ፣ ዘምር ዘምር አለኝ፣ አምልክ አምልክ አለኝ፣ አምልክ አምልክ አለኝ። ስራው አስደነቀኝ፣ ፍቅሩ ደስ አለኝ። ሃሌሉያ። አሰራሩን እያየው ዘምር ዘምር አለኝ፣ ዘምር ሃሌሉያ፣ ዘምር ዘምር አለኝ። አሜን፣ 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 አሜን። ሃሌሉያ። አጸዱ ሻሎም፣ እንኳን ደህና መጣችሁ። እንዴት ናችሁ? ዛሬ እንግዲህ ልጆችም ካሉ የሚዘምሩበት ቃል የሚያነቡበት ጊዜ ይኖራቸዋል። ለልጆችም የተወሰነ እድል የምንሰጥበት ጊዜ ይሆናል እና ጌታ ይባረክ። ልጆች ካሏችሁ አዘጋጇቸው እንዲዘምሩ እንዲያመልኩ ከእኛ ጋር እንደሱ አዘጋጇቸው። ሃሌሉያ።
ሃሌሉያ። ጌታ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። አንድ ሀሳብ ብቻ ተናግሬ ቀጥታ ወደ ዝማሬ ወደ አምልኮ ነው የምንሄደው። እናመልከዋለን። አንድ ቃል ላንብብ። እንደዚህ ይላል ዘፍጥረት 33 ቁጥር 8 ላይ ከ5 ጀምሮ ላንብበው። እነዚህ ምኖችህ ናቸው? እርሱም እግዚአብሔር ለእኔ ለባሪያ የሰጠኝ ልጆቼ ናቸው አለ። ትንሽ ሌሊት ስለሆነ mic ልጨምር፣ ከፍ ላድርገው ትንሽ። Okay. Okay፣ ይሰማል? ድምጽ ይሰማል? እሰማለሁ። ሻሎም አለም፣ ጸገነት፣ ዮኒዬ እንዴት ናችሁ? ኪሩ፣ ከድሮ። Okay፣ በደንብ ይሰማል? እሺ። እና ምንድን ነው የሚለው እዚህ ክፍል ላይ? እነዚህ ምንድን ናቸው ተብሎ ተጠየቀ። እነዚህ ምንድን ናቸው? በእጃችሁ ላይ ያለውን፣ በሕይወታችሁ ላይ ያለውን፣ በኑሯችሁ ላይ ያለውን፣ በየትኛውም የሕይወታችሁ ምዕራፍ ውስጥ ያሉትን ነገሮች እነዚህ ምንድን ናቸው ተብለው ቢጠየቁ የምንሰጠው ምላሽ ምንድን ነው የሚለውን ዛሬ ሳስበው የነበረው ነገር ነው። ሁለት ሶስት ቦታ የእግዚአብሔርን ቃል እያሰብኩ ነበረና ኤሳው ጠየቀው ያዕቆብን፣ እነዚህ ምንድን ናቸው ብሎ ጠየቀው። እነዚህ ምንድን ናቸው? የሚታይ ነገር አለ፣ ከፊቱ እያለፈ ያለ አለ፣ የሁለት ክፍል ሰራዊት የሆነ ነገር አለ። የበዙ ሴቶች፣ የበዙ ልጆች፣ የበዙ ከብቶች፣ የበዙ በጎች አሉ። ስለዚህ ኤሳው ምንድን ናቸው ብሎ ጠየቀው። አንድን በሕይወታችሁ ያለን ነገር ጠቅሶ ሰው ምንድን ነው ብሎ ሲጠይቅ የምንሰጠው ምላሽ ማለት ነው። ምንድን ነው ይሄ ነገር ምንድን ነው? ያዕቆብ ምን ብሎ መለሰ? እነዚህ ያየሃቸው እግዚአብሔር ለእኔ ለባሪያ የሰጠኝ ልጆች ናቸው አለ። ሻሎም ሮቢ እንዴት ነሽ? ሃሌሉያ። እነዚህ እግዚአብሔር ለእኔ ለባሪያ የሰጠኝ ናቸው አለ። በድፍረት ነው እንደዚህ የሚለው፣ እግዚአብሔር የሰጠኝ።
ለምንድን ነው ያዕቆብ እንደዚህ ያለው? ለፍቶ ቢያገኛቸው፣ ጥሮ ቢያገኛቸው፣ በጣም በሱ ጉልበቱን አፍስሶ ቢያገኛቸው ምናልባት እንደዚህ ላይል ይችል ይሆናል። ግን ብዙ ደክሞ ድካሙ ምንም ሀብት አላመጣለትም። እግዚአብሔር በራሱ ጊዜ ያዕቆብን ሲሰጠው ግን የሚታየው፣ በሱ ፊት የሚያልፈው፣ የሚቆጠረው፣ የሚወራው፣ እጁ ላይ ያለው የትኛውም ነገሩ የእሱ አይደለም የተሰጠው እንጂ ተሰጥቶኝ ነው አለ። Okay፣ መጽሐፍ ቅዱስ ምን ይላል? ልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ ሰጪው ሲሰጥህ የምትቀበለው ነገር ነው ማለት ነው። ከሰጪው የተቀበልካቸው ስጦታዎች ናቸው። በሌላ ቦታ ደግሞ አደራዎች ናቸው። የተቀበልናቸው እጃችን ላይ ያሉት ነገሮች ሁሉ ስጦታዎች ናቸው። ከእግዚአብሔር የተቀበልናቸው ስጦታዎች ናቸው። አሁን እዚህ ጋር ነው ልዩነት የሚፈጠረው። የተሰጠን ነገር እጃችን ላይ ያለ በድፍረት ይሄንን እግዚአብሔር የሰጠኝ የምንለው ነው ወይስ ሌላ አንድ ክፍል አነብላችኋለሁ። ዘዳግም ምዕራፍ 8 ቁጥር 18 ላይ ምን ይላል? ነገር ግን ዛሬ እንደሆነ ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ። ቁጥር 17 ጉልበቴ የእጄ ብርታት ይህን ሀብት አመጣልኝ እንዳትል። ምንድነው እያለ ያለው? ሀብት ለማከማቸት እርሱ ምን ሰጥቶሃል? ጉልበት ሰጥቶሃል። ያገኘኸው ነገሮችን ያገኘሃቸው እርሱ ጉልበት ስለሰጠ ነው። እርሱ ጤና ስለሰጠ ነው። እርሱ ሰላም ስለሰጠ ነው። ስለዚህ ያንተ አይደለም የተሰጠህ ነው። አንተ ባላደራ ነህ እያለው ነው። እና ይሄ ሐሳብ በጣም ሳስበው ነበረ። እግዚአብሔር የሰጠኝ የምንለው የተሰጠን ነገር እግዚአብሔር የሰጠኝ የኔ አይደለም፣ ይሄ እኮ ጌታ ነው። ጴጥሮስ ብሎ የለ ዮሐንስ ጌታ እኮ ነው አለ። በነዛ አሳ መገኘት ውስጥ የጴጥሮስ እጅ የለበትም፣ profession የለበትም፣ የሰው እጅ የለበትም። አቤቱ አሁን እንደ ቃልህ መረቦቼን እጥላለሁ። ምን እያለው ነው? የኔ እውቀት በዜሮ ተባዝቷል። የኔ ችሎታ፣ የኔ ጉልበት፣ የኔ እውቀት፣ የኔ ድካም፣ የኔ ልፋት፣ የኔ ጥረት፣ የኔ ጉብዝና ምንም ማምጣት አልቻለም። አሁን መቀበል ነው የምፈልገው ካንተ። አሁን አንተ እንድትሰጠኝ ነው የምፈልገው። ስለዚህ አንተ እንድትሰጠኝ አምኜ እኔ በቃልህ መረቦቼን እጥላቸዋለሁ አለ። ሃሌሉያ። አምነን መረቦቻችንን የምንጥል ሰዎች ያድርገን። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። የኛ እጅ የሌለበት የኛ እጅ የሌለበት ከሆነው ነገር ጀርባ እግዚአብሔር ብቻ የሚታይበት፣ እግዚአብሔር ብቻ የሚደምቅበት፣ እግዚአብሔር ብቻ የሚጎላበት ነገር ተሰጥቶኝ ነው የምንልበት። ትዝ ይላችኋል፣ ዘካርያስ መንፈስ ቅዱስን ተሞላ ይላል መጽሐፍ ቅዱስ። እግዚአብሔርንም እየባረከ እንዲህ አለ ይላል። የተሰጣቸው ስጦታ አለ። ዘካርያስና ኤልሳቤጥ ከእግዚአብሔር የተቀበሉት ስጦታ አለ። ያንን የተቀበሉት ስጦታ ምን የሚያደርግ መሰላችሁ? እግዚአብሔርን እየባረከ እንዲህ አለ። እግዚአብሔርን እንዲባርክ የሚያደርግ ስጦታ ነው የተቀበለው።
Okay፣ በሌላ ቋንቋ አንድ ሰው በማይመች መንገድ ሄዶ፣ እግዚአብሔር በማይከብርበት መንገድ ሄዶ ትልቅ ነገር ቢያገኝ እግዚአብሔር ሰጠኝ ብሎ በድፍረት መናገር አይችልም። ለምን? እንዴት እንዳገኘው ስለሚያውቀው። ልዩነቱን እንድናየው ብዬ ነው። በአመፅ ሂዶ ሰው ቤት ቢሰራ፣ በአመፅ ሂዶ ንብረት ቢገዛ፣ መኪና ቢገዛ፣ የሆነ ነገር ቢገዛ ይሄንን እኮ ጌታ የሰጠኝ ሊል አይችልም። ምናልባት በሰው ፊት ሊል ይችል ይሆናል፣ በእግዚአብሔር ፊት ግን አይለውም። ከየት እንደመጣ ምንጩን ስለሚያውቅ፣ እግዚአብሔር የነገርን መነሻ ስለሚያይ፣ ነገሮች የተገኙበትን መንገድ ስለሚያይ፣ ሁሌ በሕይወታችን ዘመን እግዚአብሔር የሚፈልገው የእርሱ ጥገኞች እንድንሆን፣ ከእርሱ የምንቀበል እንድንሆን። ሀብት እንኳን ብታገኛል ከሀብት ጀርባ እግዚአብሔር የሰጠ ጤንነት አለ፣ እሱን አስብ ነው የሚለው። እግዚአብሔር የሰጠ ጉልበት አለ። ያንን ልታደርግ የምትችልበት፣ ልትፈጽም የምትችልበትን አቅም ከእግዚአብሔር ዘንድ ተቀብለሃል። ስለዚህ ምን እንዳትል፣ ጉልበቴ፣ የእጄ ብርታት ይህን ሀብት አመጣልኝ እንዳትል ተጠንቀቅ ነው የሚለው። ተጠንቀቅ። ሰው ስለሚቀናው ከሆኑ ጥረቱ ጋር፣ ከሆኑ ችሎታው ጋር፣ ከሆነ ነገሩ ጋር ማገናኘት ስለሚፈልግ እግዚአብሔር የሚያስጠነቅቀው ለዛ ነው። ሰው ሲከናወንለት እሱ ያደረገውን ውጤት፣ እሱ ያደረገውን ነገሮችን ያስባል። ጥሩ ነው ትጋት። ሻሎም ሻሎም፣ ምስራቅ እንዴት ነሽ? ስለዚህ እንደ ያዕቆብ እግዚአብሔር የሰጠኝ እነዚህ ሰራዊቶች እግዚአብሔር የሰጠኝ ናቸው። የኔን ችሎታ፣ የኔን እውቀት፣ የኔን ጥበብ፣ የኔን በግ መጠበቅ ውጤት አላመጣልኝም። 10 ጊዜ ላባ ደሞዜን ለወጠ አለ። አያችሁ፣ በሱ ችሎታ በሱ እውቀት የሄደበትን መንገድ እንዳይሆን ሆኖበታል። የመጨረሻው መጨረሻ ጋር ሲደርስ ግን እግዚአብሔር መጣ። ይኸውላችሁ እንዳያመካኝ የሆነ ጉልበቴ ነው እኮ፣ እኔ እኮ የተለየ ነገር እንዳለኝ ነው ብሎ እንዳያስብ እግዚአብሔር ያዕቆብን የባረከው በህልሙ ነው። ሃሌሉያ። አይ እኔም እኮ ጥሬበታለሁ፣ ለፍቼበታለሁ፣ እኔም እኮ አለሁበት እንዳይል፣ እርዱኝ እረዳችኋለሁ ይላል ይሉ የለ ወገኖቻችን። እንደሱ ረድቼዋለሁ፣ እኔም የተወሰነ አስተዋጽኦ አድርጌያለሁ፣ እኔም እኮ ድርሻ አለኝ እንዳይል ተኝቶ እያለ ሌሊት መጥቶ ባረከው። ያዕቆብ ባለጠጋ ሆኖ ያደረው በእንቅልፉ ነው። ለእንቅልፍ አሁን ምን ተብሎ ክብር ይሰጣል? ተኝቶ እያለ እግዚአብሔር ተገለጠለት። ተኝቶ እያለ እግዚአብሔር አሳየው። ዓይኑን ከፈተና በጎቹ ሸመልመሌ የሚወልዱበትን ጥበብ ነገረው። በጎቹ ነቁጣ የሚወልዱበትን ጥበብ ነገረው። እንዴት እንደሚባረክ፣ እንዴት እንደሚበዛ፣ እንዴት የሁለት ክፍል ሰራዊት እንደሚሆን፣ እንዴት ለትውልዱ በረከት እንደሚሆን፣ እንዴት እንደሚበዛ እግዚአብሔር አሳየው። አሁን ምን አደረገለት መሰላችሁ? ከያዕቆብ እጅ ወጣ። ጉዳዩ የያዕቆብ አይደለም። ጉልበት የሚልበት ጉዳይ የለውም። ጉልበቱ ደክሞ ተኝቶ ነው እግዚአብሔር በሌሊት የተናገረው። ሃሌሉያ። ወደ ጴጥሮስ ጌታ ሲመጣ፣ ሊባርከው ሲመጣ፣ ሊያስደንቀው ሲመጣ የጴጥሮስ እጅ እንዳይኖረው ከሱ ድካም ከሱ መረብ ማጠብ በኋላ ነው ጌታ የመጣው። አንዳንዴ እስክንጨርስ ድረስ ዝም የሚለን ይመስለኛል። እንሞክራለን። ቆይ እዛ እንሞክራለን። ያኛውን ላንኳኳ እናንኳኳለን፣ ዝም ይለናል። ጨረስክ የሚለን ይመስለኛል። ጨረስክ፣ አሁን ልስራ፣ አሁን ልጀምር የሚለን ይመስለኛል። አቤቱ ሌሊቱን ሙሉ ደከምኩ፣ አንድም ዓሣ አላገኘንም አለ። ያ የጴጥሮስ መጨረሻ፣ የድካሙ መጨረሻ የሚሆንለት ነገር ከሱ እንዳልሆነ ማወቂያ መንገድ ነው።
የሚሆንለት ነገር አለ። እግዚአብሔር ሊያደርግለት የመጣው ነገር አለ። ያ የሚደረግለት ነገር ግን የጴጥሮስ እጅ የለበትም፣ የእግዚአብሔር እጅ ነው ያለበት። ይህን የምላችሁ እግዚአብሔር ሊሰጠን ያለ አንዳች ነገር እንዳለ ከቃሉ በስተጀርባ የሚሰራ አምላክ ስለሆነ የምንቀበለው ነገር ስላለ ከእርሱ መቀበል ስለሚሆንልን፣ ግን ስንቀበል ሙሉ ለሙሉ የምናከብረው እሱን ነው፣ ሰጪውን ነው፣ ጉልበታችንን አይደለም፣ ችሎታችንን አይደለም። ሰጪውን የምናከብርበትን ስጦታ ከእግዚአብሔር መቀበል ይሆንልናል። ሃሌሉያ። የእኛ እጅ የሌለበት፣ እኔና ጌታ ተባብረን እንዲህ አደረግን ማንልበት። ይኸውላችሁ ሳራ አብርሃም እንደዚህ ያለችው ምናልባት በልጅ ታነጽ እንደሆነ ወደ አጋር ግባ አለችው። አሁን ሳራ ደክማለች፣ አብርሃም ግን ትንሽ ጉልበት አለው። አብርሃም ትንሽ የሆነ ነገር መሞከር ይችላል። ሞከረ፣ እስማኤልን አመጣ። ከዛ መጣ ጌታ እኔ ኤልሻዳይ ነኝ አለው። ዝም አሉ። አሁን ዓመታት ተቆጠሩ። እግዚአብሔር አብርሃም ሲጨርስ ነው የመጣው። ወይ አሁን እንኳን ጨርሽ አርጅቻለሁ፣ እኔም አርጅቻለሁ፣ ሳራም ቆይታለች ካረጀች። አሁን በይስሐቅ እጅ ላይ የአብርሃም እጅ የለበትም፣ የሳራ እጅ የለበትም፣ የሰጪው እጅ ነው ያለበት። እግዚአብሔር ብቻ ነው የሚታይበት። አንዳንድ ጉዳዮቻችን እኛ እስክንጨርስ ድረስ ዝም ይለናል። ስንታገል የሆነ ነገር ለማድረግ ስንጥር ዝም ይለናል። ትላንትና ስናይ ነበር አይደል? ለሚታገሳቸው የሚለውን ቃል ከትላንት ወዲያ ሰኞ ዕለት መሰለኝ። ለሚታገሳቸው እያንኳኩ እየለመኑ እየፈለጉ ለሚታገሳቸው ጽዋ እስኪሞላ ድረስ ለሚታገሳቸው እላችኋለሁ ፈጥኖ ይፈርድላቸዋል። ስለዚህ ለአንዳንዶቻችን እየታገሰ ነው፣ ዝም እያለ ዝም እያለ ሙከራዎች አሉ፣ የሆኑ የሆኑ ሙከራዎች አሉ። የምንሰበስበው ነገር ጉልበታችን ሊታይበት በቃል ላንናገረው እንችላለን፣ ግን ከውስጥ እግዚአብሔር የውስጥ አምላክ አይደል? Motive ን መነሻ ሀሳብን ይመረምራል ነው የሚለው። መነሻ ሀሳባችንን ሲመረምረው መነሻው ላይ ጥሩ motive ከሌለ እሱ እስኪያልቅ ድረስ እግዚአብሔር ዝም ይላል። ትላንትና ስለ ሐና ስናይ ነበር። ሐና የጎደለ የእግዚአብሔር ነገር እንዳለ ገብቷት ጌታ ሆይ ስጠኝና ልስጥህ ስትል ነው የተዘጋ ነገሯ የተከፈተው። እግዚአብሔር ሰጪ እንደሆነ ሲገባት የሚሰጣት ደግሞ ለዓላማ፣ ለፕሮግራም፣ ለእግዚአብሔር አጀንዳ እንደሆነ ሲገባት የሚሰጣት ነገር እሷ እንደምትፈልገው እግዚአብሔርም እንደሚፈልገው ሲገባት ያኔ ሰጣት። የሚሰጥ ሰው የሚቀበል ሰው እጁን የሚዘረጋ ነው፣ ተቀባይ ነው። እጁን ይዘረጋል። ሰጪ አለ፣ ተቀባይ አለ። ስለዚህ የተቀበልከው ነገር የተሰጠህ እንጂ አንተ አይደለም። የተቀበልናቸው ነገሮች ሁሉ የእሱ ናቸው። እሱ የሰጠን ፈቅዶ ወዶ የሰጠን ነገሮች ናቸው። በሕይወታችን ዘመን እኛ ከእግዚአብሔር የምንቀበል ሰዎች ነን። የትኛውንም ነገር አገልግሎት በሉት፣ ጸጋ በሉት፣ ልጅ በሉት፣ ትዳር በሉት፣ ኑሮ በሉት፣ ገንዘብ በሉት፣ ውጭ ሀገር በሉት፣ የትኛውንም ነገር ከእግዚአብሔር የሚሰጠን ስጦታ ነው፣ የምንቀበለው ነገር። ስለዚህ ያንን የምንቀበለውን ነገር ለእግዚአብሔር ክብር እንድናውለው ደግሞ ይፈልጋል። ሰጠኝ እንድንል፣ ጌታ እኮ ነው እንድንል፣ ጌታ እኮ ነው ይህን የሰጠኝ ጌታ እኮ ነው እንድንል። እነዚህ ሰዎች የሚገርመኝ ምንድን ነው ታውቃላችሁ? ገና ምድረ በዳ ላይ ናቸው። ወዴት እንደሚሄዱ አያውቁም። እግዚአብሔር የሚያወራቸው ስለሚሆነው ዘመን፣ ስለሚመጣው ዘመን፣ ስለሚከናወንላቸው ዘመን። አንዳንድ ጊዜ እግዚአብሔር ሲናገር ራሱን ታምኖ ስለሆነ የሚናገረው ያለንበት ሁኔታ ከንግግሩ ጋር ላይጣጣምልን ይችላል። ብዙ ሰው ግራ የሚጋባው ለዛ ነው። ምድረ በዳ ላለ ሰው እግዚአብሔር ግን የሚያወራቸው ነገ ሀብት ታፈራለህ፣ ስለ ሀብት ነው የሚያወራቸው። ትበዛለህ፣ የምትበላው ይበዛል፣ ቤት ትሰራለህ፣ ትከናወናለህ፣ እንዲሆንልሃል፣ እንዲሆንልሃል ይላቸዋል። ግን ደግሞ ማስጠንቀቂያ ያለው በበዛ ጊዜ ግን የበዛሁት እኮ ጉልበት ስላለኝ ነው ደግሞ ብለህ እንዳታስብ። እንደው ኑሮህ እንኳን ቢሆን ጉልበት ጉልበቱን የሰጠ እግዚአብሔር ነው ነው የሚላቸው። አብረሽ እንኳን ደህና መጣ። ሻሎም። ጉልበቱን የሰጠ እግዚአብሔር ነው። አዲያም ሻሎም። እንድትበዛ እግዚአብሔር ጉልበት ሰጥቶሃል። እንድትከናወን እግዚአብሔር ጉልበት ሰጥቶሃል። እንድታገለግል እግዚአብሔር ጉልበት ሰጥቶሃል። እድል ሰጥቶሃል። ስለዚህ ምን ብለህ እንዳታስብ፣ ጉልበቴ ብለህ እንዳታስብ ይላቸዋል። ለምንድን ነው እግዚአብሔር እንዲህ ያላቸው ብዬ አስቤ አውቃለሁ። ጉልበቴ ያላቸው ከምን ተነስቶ ነው? መነሻ ሀሳቡ ምንድን ነው? እዛው 11 ምዕራፍ ላይ ዘዳግም 11 ላይ፣ ዘዳግምን ያው ታውቃላችሁ፣ እኔ እንደ ማቴዎስ ወንጌል ነው የምወደው። ዘዳግም 11 በነገራችን ላይ ጌታ ሲፈተን ራሱ ሁለቱን የጠቀሰው ከዘዳግም ነው። Okay፣ እንደዚህ ይላል።
ስሙ ይባረክ። የጌታ መንፈስ በመካከላችን አለ። መልካም የሚያደርግ፣ መልካም በማድረጉ ደግሞ ደስ የሚለው አምላካችን እግዚአብሔር ከኛ ጋር አለ። እሺ፣ ጀምሬው የነበረ ሀሳብ ወደ ልጆቹ ያለፍንበት ሀሳብ አለ። እሱን ትንሽ አንድ 10 ደቂቃ እናገርና ከዛ ወደ ጸሎታችን እንሄዳለን ማለት ነው። ጌታ ይባረክ። ምን የሚል ነው? እግዚአብሔር የሰጠኝ፣ እግዚአብሔር የሰጠኝ የሚል ሀሳብ። ዳንኤል ሰላም ላንተ ይሁን ወዳጄ፣ እንዴት ነህ? አንተ ኃያል ሰው እንዴት ነህ? እግዚአብሔር የሰጠኝ በሚል ሀሳብ ነው ስንነጋገር የነበረው። ያዕቆብን አንስተናል፣ ዮሴፍን አንስተናል፣ ጴጥሮስን አንስተናል፣ አብርሃምንም ስናነሳ ነበረ። ምን ማለት ነው? ከአንዳንድ ነገሮቻችን ጀርባ እግዚአብሔር ብቻ መታየት ይፈልጋል። ፋሲካዬ እንዴት ነሽ? አንቺ መቼ ነው የምትቀርቢ? ቅረቢ ቅረቢ። ጌታ ብቻ መታየት የሚፈልግባቸው የህይወት ምዕራፎች አሉ። በእኛ ጉዳይ፣ በእኛ ዙሪያ፣ ከኛ ጀርባ ባሉ ነገሮች ማለት ነው። ዘዳግም ምዕራፍ 8 ቁጥር 17 ላይ ጉልበቴ የእጄ ብርታት ይህን ሀብት አመጣልኝ እንዳትል ተጠንቀቅ ይለዋል። ጉልበቴ የእጄ ብርታት፣ ለሆነ ነገር፣ ለሆነልህ ነገር፣ የተቀበልከው ነገር፣ ከእግዚአብሔር የተሰጠህ ነገር ግን አንተ እውቅና ሰጥተው ይሄን እኮ ያመጣሁት በጉልበቴ ነው እንዳትል፣ መንፈሳዊውም ጉዳይ ቢሆን ማለት ገጥሟችሁ አያውቅም? ይሄንን እኮ ለማምጣት እኔ ስንት ዋጋ ከፍዬ ጹሜ ጸልዬ እንዲህ አድርጌ እንዲህ አድርጌ የምንላቸው ነገሮችም አሉ በአገልጋዮች ስንሆን፣ እና ጉልበቴ እንዳትል ነው የሚለው። በጉልበቴ ብሎ ባሰበ ጊዜ ዘሩባቤል አንድ እርምጃ መራመድ አልቻለም። የራሱን አቅም፣ የራሱን ችሎታ፣ እሱ እንደሚሰራው፣ ጉዳዩን እሱ እንደሚያደርገው። ስለዚህ ጌታ መጥቶ ምንድን ነው ያለው? በኃይልና በብርታትህ አይደለም በመንፈሴ እንጂ ነው ያለው። በእግዚአብሔር መንፈስ ሲሆን ተራራው ደልዳላ ሜዳ ሆኖለታል። በእግዚአብሔር መንፈስ ሲሆን እግዚአብሔር ነገሩን አቅልሎለታል። ጉልበቴ ባለ ጊዜ ግን ዳገት ነው የሆነበት። ሊሰራው የማይችል ከባድ ነገር ነው የሆነበትና በዚህ ቦታ ላይ ምንድን ነው የሚላቸው? ጉልበት ላላቸው ያላቸው ነገር ሁሉ አሳ ሊያስገኝላቸው አልቻለም። ስለዚህ ምን አለ? እንደ ቃልህ። ሃሌሉያ! ዛሬ እንደ ቃሉ አንድ ሰው መረቡን ይጥላል። ከዛ ምን እንደሚል ታውቃላችሁ? በቤቱ ላይ ምን አይነት ጥቅስ እንደሚለጥፍ ታውቃላችሁ? ጌታ እኮ ነው። እስኪ ጌታ እኮ ነው በሉ። ጌታ እኮ ነው የሚሉ ሰዎች አሉ። ይሄ ከኔ የሆነ አይደለም። ይሄ እኔ ጥረት የለበት፣ ይሄ እኔ እጅ የለበትም። ይህንን የሰራው ጌታ እኮ ነው። ይህን ያደረገው ጌታ እኮ ነው። እኔማ ሞክሬያለሁ፣ እኔማ ለፍቻለሁ። አሁን ግን ጌታ ስላደረገ ጌታ ስለሰጠኝ ነው ይሄን የተቀበልኩት የምትሉበትን ምዕራፍ እግዚአብሔር በሕይወታችሁ ላይ ያደርጋል። ቅድም ስለ ያዕቆብ ስናገር ነበር። እንዳያመካኝ ጉልበቴ እንዳይል እግዚአብሔር መጥቶ በህልሙ ባረከው። ተኝቶ ሲነቃ ባለጠጋ የሚሆንበትን እውቀት እግዚአብሔር ጨምሮበት ነቃ። አይ ቀን ቢሰጠው ወይ ለፍቶ የሆነ ነገር አድርጎ ቢሆን እንግዲህ ለፍቼ 20 ዓመት ሙሉ ተንከራትቼ ቀን በፀሐይ ሌሊት በቁር ይህን ሁሉ በረከት ያገኘሁት እንደዛ ነው ይል ነበር። እንዳያመካኝ እግዚአብሔር ተኝቶ ነው የባረከው። ከኔ ነው እንዳይል፣ የኔ እጅ አለበት እንዳይል በሌሊት እግዚአብሔር መገለጥ ሰጠው። በጎቹ ነቁጣና ሸመልመሌ የሚወልዱበትን ህልም ሰጠው። ያዕቆብ የተባረከው በህልሙ ነው። ሃሌሉያ! እግዚአብሔር በህልም ይባርካችሁ፣ በመገለጥ ይባርካችሁ፣ በራእይ ይባርካችሁ። የምትሰሩትን ፍሬያማ የምትሆኑበትን እግዚአብሔር ገልጦ ያሳያችሁ። ገልጦ አሳየው። ሸመልመሌ እንዳይወልዱ በጥበብ ላባ ምልክት ያለባቸውን በጎች ሁሉ አርቆ ወደ ሌላ ከተማ ልኳቸዋል። ምን ማለት መሰለ? ነጭ በግ ብቻ ነው ለያዕቆብ የተሰጠው። በምንም ተአምር ሸመልመሌ ሊወልዱ አይችሉም በጎቹ። ምክንያቱም የአባትና የእናት የሁለቱ አይነት ምስያ ናቸው ውጤት ላይ የምናየው። አሁን ክልስ የሆኑ ልጆች ስናይ የሆነ አበሻ ወይ የሆነ ጥቁር ከፈረንጅ ጋር ተጋብተው የወለዷቸው ልጆች እንደሆነ ይገባናል። እንደሱ እንዳይገኝ ላባ ምን አድርጓል? ምልክት ያለበትን ሰውነቱ ላይ ምልክት ያለበትን በግ ሁሉ ለይቶ ወደ ሌላ ቦታ ልኮና ነጭ የሆኑ በጎችን ሰጠው ለያዕቆብ። ምን ማለት ነው? ነጭ በጎች ናቸው፣ ነጭ ግልገል ነው የሚወልዱት። ስለዚህ ያዕቆብ እድሜ ልኩን ደሞዝ አያገኝም። ለዚህ ነው ሲናገር ሁለት ሚስቶቹን ጠርቶ ሲናገር ምን አለ? አባታችሁ አለ ባዶ እጄን ሊሰደኝ አስቦ ነበር አለ። የአባቶቼ አምላክ እግዚአብሔር ግን አልፈቀደለትም አለ። ሃሌሉያ! አምላኬ አልፈቀደለትም፣ ጣልቃ ገባልኝ አለ። መጣ በህልሜ አለ። አየህ፣ ምንም resource የለም። በጎቹ ሸመልመሌ ሊወልዱበት የሚችሉበት ምንም ምክንያት የለም። ምንም ምክንያት የለም። ሁለት አበሾች ፈረንጅ ቢወልዱ ሌላ ነገር ነው የሚፈጠረው። ቤት ውስጥ ሌላ ጦርነት ነው የሚፈጠረው። አልተለመደም፣ አልተለመደም። በምንም መንገድ ነጫጭ በጎች ሸመልመሌ ሊወልዱ አይችሉም። ምልክት ያለበት ሊወልዱ አይችሉም። ግን አንድ መገለጥ ከመጣ ግን ይሆናል። እግዚአብሔር ከመጣ የማይመስል ነገር ነግሯችሁ የሚመስል ነገር ይሰጣችኋል። ሞኝነት ይመስላል። በትር ልጠህ የሚጠጡበት ገንዳ ላይ ያስቀምጥ። በእውቀት በስጋ ካሰብከው እንዴት ለምን ብዙ ጥያቄዎችን ልትጠይቅ ትችላለህ። ግን የመጣው ከሰማይ ተናጋሪው እግዚአብሔር ነው። የተናገረው እግዚአብሔር ስለሆነ እንደሱ አድርጎ ያዕቆብን በጣም እንደውም የበረቱ በጎች ወለዱለት። ሸመልመሌዎቹ ከነጮቹ በረቱ። የበረቱት የበረቱት ለያዕቆብ ሆኑ ይላል። ሃሌሉያ። ዛሬ ማታ፣ ዛሬ ሌሊት፣ ዛሬ ቀን በሕይወታችሁ ላይ እግዚአብሔር መገለጥ ይዞ ይምጣ። ፍሬያማ የምትሆኑበትን መገለጥ፣ የሕይወታችሁ ምዕራፍ የሚስተካከልበትን መገለጥ፣ ጌታ ሰጠኝ የምትሉበትን መገለጥ፣ መለኮታዊ የሆነ ምሪት፣ በቀኝ በኩል መረብህን ጣል የሚል ድምፅ በሕይወታችሁ ላይ ይምጣ። ጌታ ሰጠኝ፣ የኔ አይደለም፣ ከኔ አይደለም፣ ሁሉ የሆነው ከእርሱ ነው።